ሰላም ሰላም፣ ውድ የታለ ሚዲያ ቤተሰቦች እንዴት ናችሁ? ሁሉ ሰላም አላችሁ? እንግዲህ ዛሬ አዲሱን ዓመት እንግዲህ በዚህ መልኩ ተቀላቅለነዋል። እንኳን አደረሳችሁ ለአዲሱ ዓመት ለ2015 እላለሁኝ ውዶቼ። እንኳን ለዚህ ለተባረከ እንግዲህ እግዚአብሔር ይባርክልንና ለተባረከ ዘመን ልበል እንኳን አደረሳችሁ፣ እንኳን አብሮ አደረሰን እላችኋለሁ። ዛሬ እንግዲህ አዲስ ዓመትን በዚህ መልኩ ሽብርቅ ብለን በባህላዊ ልብስ አምሮብን በዚህ መልኩ ልናከብር እንግዲህ አስበናል እና ኑ አብራችሁን ቡና ጠጡ፣ ኑ ከኛ ጋር ማዕድ ተካፈሉ ብያለሁኝ እና በድጋሚ እንኳን አደረሳችሁ። ሰላም ሰላም፣ እንዴት ናችሁልኝ? እንግዲህ ተመልሼ መጥቻለሁ በድጋሚ። አሁን ወደ ምሽት ላይ ነው ያለው። ዛሬ ያው እንደ ዕድል ሆኖ ብዙ ነገሮችን ለእናንተ ማቅረብ አልቻልኩም። ምክንያቱም ታውቃላችሁ ፕሮግራሙን ስመራ የሚቀርጸኝ ሰው አልነበረም። ለዛ ነው። ምክንያቱም ዲዳ ቲዩብ ላይ ያው ስለሚቀረጽ ለዛ ነበረ የራሴን ቪዲዮ ያልሰራሁት እላችኋለሁኝ። የታለ ሚዲያ ቤተሰቦች በዓሉ የሰላም፣ የጤና፣ የፍቅር እንዲሆን በድጋሚ ተመኝቻለሁኝ እና ሰላም፣ እስኪ በዓሉ ምን ይመስላል? በምን መልኩ አሳለፍሽው? እውነት ለመናገር በጣም ያው ታውቃላችሁ ስራ ይበዛል። ቤት ውስጥ ሴት ስንሆን ስራ ይበዛብናል። ለዛ ነው ያው ትንሽ እንትን ያልነው፣ ግን ሆኖም አሪፍ ነበረ። በዓሉ በጣም ደስ ይል ነበር። የቡናውንም ceremony ባጭሩ ቢሆን አሳይቻችኋለሁኝ እና ደግሞ ሲቀጥል ሰላም ዛሬ ከ baby ጋር ነበረ በጣም ብዙ ጊዜዋን ያሳለፈችው፣ ምክንያቱም እኔ ቤት ውስጥ ስራ ስሰራ ማለት ነው። እና አዲስ ዓመት እስኪ ምን እንዲሆን ትመኛለሽ አንቺ? ቢሆን ብለሽ የምታስቢው፣ ቢሆን ብለሽ ውስጥሽ የሚመኘው፣ ዘንድሮ በተለይ ከአምናው ዘንድሮ የተሻለ ነገር ቢሆን ብለሽ የምትመኘው ነገር አለ አይደል? እኔም የራሴ የሆነ ነገር አለኝ፣ ግን እስኪ ምን ብለሽ ትመኛለሽ?
ያው ሀገራችን ሰላም እንዲሆንልን፣ ፍትህ እንዲሰፍን።
እስኪ በዛው ጠን እናወራ የሚጠጣ
ሰው ሰላም እንዲሆኑ፣ ጤና እንዲሆኑ እና በቃ ሀገራችን ሰላም እንዲሆኑ በእንትን በጣም የምመኘው።
በትክክል አዎ፣ በትክክል። አሁን በተለይ ያለንበት ጊዜ ሀገራችን ትንሽ ከባድ ሁኔታ ላይ ነች ያለችው። ኢኮኖሚው በጣም የኢኮኖሚ ጉዳይ አልዋሻችሁ ማለት ነው። እኔ በዘንድሮ ዓመት በዓልን እቤቴ ውስጥ ነው እንጂ በዓል የመሰለኝ ውጭው በዓል አይመስልም። አልዋሻችሁም፣ በዓል አይመስልም። በቃ ምንም አይነት በዓል ድሮ decoration ውጪ ገበያ ሲኬድ ማለት ነው ይሄ post card ምናምን ምናምን እንደዚህ ነፍ ነበር የሚያማምር ስጦታ ማለት ነው። ዘንድሮ ግን የለም፣ የሚገርማችሁ ማለት ነው። እና ምንም አይነት ስጦታ ለሰው እንኳን ለመስጠት ብትፈልጉ ዘንድሮ ምንም አይነት post card የለም። በፍለጋ የሚገርማችሁ እንደ አማራጭ post card እንኳን አደረሳችሁ የሚል እንኳን አማራጭ የሚባል ነገር አልነበረም። እና በጣም ትናንት ተገርሜ የነበረ ገበያ በሄድኩበት ሰዓት። ይሄ ለምንድን ነው የሆነው ሲባል የኢኮኖሚ ችግር ነው። ኢትዮጵያ ውስጥ በጣም ኃይለኛ መቃወስ ጀምሯል ማለት ይቻላል። ብዙዎች ገንዘብ በጣም ተወዷል። Normally ገበያ ለመሄድ በጣም ብዙ ብር ነው የሚያስፈልገው እና ይሄ በጣም ከባድ ሆኗል። በዛ ላይ ደግሞ የሰው ልጅ እየሞተ ነው በጣም ማለት ነው በጦርነት ምክንያት። እኔ የምመኘው እግዚአብሔር መድኃኒዓለም እሱ ይህንን ነገር በቸርነቱ እንዲያስቆምልን ነው። ከዛ ባለፈ ደግሞ እኛ ኢትዮጵያውያን የድሮ ማንነታችን መተሳሰብ፣ እንደ ድሮ ክፋትን ትተን ልክ በቃ በፍቅር ብንኖር ይሄ ሁሉ አይመጣም እላለሁኝ። እና አዲሱ ዓመት፣ የዘንድሮ ዓመት 2015 የሰላም፣ የጤና፣ የፍቅር፣ ከዛ ባለፈ የመተሳሰብ እንዲሆንልን እመኛለሁኝ። እና ሰላም ምን ትያለሽ አንቺ በዚህ ዙሪያ?
ሁሉንም ብለሻል አንቺ፣ ያልኩትንና እውነት ነው።
አዎ፣ እና ምን ነው ቅን ብንሆን፣ ብዙዎች ከቅንነት ወደ ክፋት ወደ በምን ሂሳብ ልንገራችሁ፣ እንዴት ነው የሰው ልጅ በዘረኝነት በጣም በጎሳ የሚጣላበት በጣም በአስጠሊ ሁኔታ። እና እባካችሁን ዘረኛ አንሁን፣ ምንም አይጠቅመንም። ያው ደም መፋሰስ ነው። ወንድም እህት ማጣት በጣም ከባድ ነው። አንድ ሰው የወለደውን ልጅ ማጣት በተለይ ለእናቶች በጣም እውነት በጣም ማዝነው። እየተደረገ ያለው ነገር በሙሉ የሚያሳዝን ነው ኢትዮጵያ ላይ። ከዚህ ኢኮኖሚው በጣም እየጎዳን ነው። ከዚህ ደግሞ የሰው ልጅ በማይሆን በዘረኝነት፣ በሃይማኖት፣ በብዙ ነገር ውጊያ ላይ ነው ያለ ነው። እና እግዚአብሔር እንግዲህ መድኃኒዓለም እሱ ይህን ነገር የዘንድሮውን ዓመት ይሄ ሁሉ ነገር ቆሞ የሰላም እና የተረጋጋ፣ ሁሉ ነገር የተረጋጋበት ዘመን እንዲሆን ነው የምመኘው እላለሁኝ። ውድ የታለም ሚዲያ ቤተሰቦች፣ ብዙ ነገር ለፈለፍኩባችሁ በጣም ይቅርታ። ይሄ ማለት ያው ምኞቴ ነው። እና በሀገር ውስጥም ሆነ ከሀገር ውጭ ያላችሁ በሙሉ እንኳን በሰላም በጤና ለአዲሱ ዓመት አደረሳችሁ። ከዛ ባለፈ ሌላ ምላችሁ ነገር የለም። እስኪ cheers እንበል። Cheers። የሰላም የጤና ያርግልን አዲሱን ዓመት። ከእናንተም ጋር cheers። ወይን እየጠጣን ነው እና መልካም ጤና፣ መልካም የጤና የሰላም ይሁንልን። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። እንደዚህ ደግሞ ዝንጥ ብዬ ፏ ብዬ በባህላዊ ልብስ እንዳሳልፍ ያደረገኝ ኮኬት Mana Uffata Aadaa ነው እና ስፖንሰር ስለሆነኝ በጣም ነው የማመሰግነው። ስለ ሁሉም ነገር አመሰግናለሁኝ እና ሲቀጥል እናንተንም በጣም አመሰግናለሁ። መልካም በዓል። ያው ባያችሁት ሁኔታ ሆኖ ይሄንን ነው እንደዚህ ነው ያሳለፍነው በዓል። መልካም ጊዜ። ቻው። የረሳሁት ነገር ያው አልረሳሁኝም፣ ላስታውሳችሁ ብዬ ነው። አዲስ የሆናችሁ ለታለም ሚዲያ subscribe ማድረጋችሁን አትርሱ። Share፣ like በማድረግ ቤተሰብ ሁኑ። በተረፈ ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልኝ። በጣም ነው የማመሰግነው። የቀረውን ቪዲዮ በደንብ ሙሉ ቪዲዮ ለማየት ዲዳ ቲዩብ ላይ ተከታተሉኝ። ዲዳ ቲዩብ ላይ ተከታተሉኝ። በጣም ነው የምወዳችሁ። መልካም ጊዜ። ቻው።